የቤት ውክልና ነው። ይሄ ደግሞ ካርታውና ሌሎችም document ናቸው። ይኸውማ እንግዲህ።
ሳሚ!
አቤት።
ምን ሆነ ነው? ስጠኝ እንጂ ለምን ትመልሰዋለህ?
አቤት አትልም እንዴ? ደግሞ ምን እየሰራችሁ ነው እንዴ? ይሄ ወረቀት እኮ ያ አይደለም።
እንዴ እማዬ፣ ይሄን አይደል እንዴ ያልሽኝ?
ኧረ እሱ አይደለም፣ ተሳስቼ ነው የኔ ልጅ።
እንዴ ታዲያ የትኛው ነው? እኔ እኮ ለቃልዬ ለመስጠት እኮ በጣም ጓጉቼ እኮ ነውማ።
እንዴ የአባትህ ማስረጃዎች ናቸው። ደግሞ የተቀመጠ ዕቃ ሳታረጋግጥ ዝም ብለህ ይዘህ አትውጣ። ደግሞ ተረጋጋ። በኋላ ይኸውልህ የቸኮለች አፍሳ ለቀመች እንዳይሆንብህ።
እንዴ አባዬ ነው ያልሽው? የአባዬ ማስረጃዎች አሁንም አሉ እንዴማ?
እባክህ አምጣ ስጠኝ። የማይገባህን ነገር አትነካካ።
ቃልዬ ይኸውልሽ፣ ምንም ማዘን እንዳይሰማሽ እሺ። እኔ ራሴ ካለበት ፈልጌ አምጥቼ እሰጥሻለሁ። ደግሞ እኮ ያመጣሽው ቆንጆ ሀሳብ ነው የኔ ውድ።
እሺ ችግር የለውም፣ በቃ አትጨነቅ የኔ አባት። እኔ እኮ ባትሰጠኝም እንኳን አይከፋኝም። ዋናው ከአንተ ጋር መኖር አይደል?
አውቃለሁ፣ ግን ቃልዬ አንቺን በምንም ሁኔታ ቅር እንዲልሽ አልፈልግም።
አረ በጭራሽ ቅር አላለኝም። ወረቀቱም ቢሆን ደግሞ አንተ ጋር ይሁን።
አረ ለደህንነቱ እኮ አንቺ ጋር ነው መሆን ያለበት። ደግሞ እኮ ሴቶች ብልሆች አይደላችሁ ቃልዬ?
እሱስ ልክ ነህ፣ ግን ደግሞ እናትህን ሳያት።
እማዬ ምን?
አይ ተወው በቃ ቢቀር ይሻላል። ደግሞ በእኔ ምክንያት ከእናት ጋር ጸብ እንዲፈጠር አልፈልግም።
ቃል፣ እማዬ ምን አደረገችሽ? በድጋሚ ተጣላችሁ እንዴ?
ሳሚ በቃ አንተ አትጨነቅ። እኔ እንደሆነ ቻይ ልብ ነው ያለኝ። ይህንንም ቢሆን እችለዋለሁ። ፈጣሪ አንዴም ቢሆን ፈርዶብኛል።
እንዴ ቃልዬ፣ እንዴ እያለቀሽ ነው እንዴ? አረ በማማ ሞት ተይ እንዴ ንገሪ፣ ምንድን ነው እንደዚህ ያስቀየመችሽ?
እኔ አንተን ብዬ እንጂ ጭራሽ ይህንን ነገር የምቋቋምበት አቅምም አይኖረኝም ነበር።
ለምን የሆነውን ነገር ለእኔ አትነግሪኝም?
እነግርህ ነበርኩ፣ ግን ደግሞ እናትህ ይሄን ነገር እንደነገርኩ ካወቀች በጣም ታዝንብኛለች።
እንዴ ማን ይነግራታል?
አንተ አትነግራትም?
አረ እኔ በፍጹም አልነግራትም ቃል።
የምርህን ነው? እውነት?
እውነት የምሬን ነው። እኔ ቃል ገባልሻለሁ።
እናትህ እኔ ከዚህ ቤት እንደወጣ እንጂ ጭራሽ አንተ ልጅ እዚህ ቤት እንድትመጣ አትፈልገው።
ለምን አልሽ እንደዚህ?
በተደጋጋሚ እቺ የትም የተደቀለች የትም የተወለደች እያለች ስታራክሳት እኮ ነው የምትውለው ሳሚ።
ምን? ማን? እማዬ ልጄ እንደዚህ አለቻት እንዴ? የሆነ ነገርማ አለ። ወይኔ ሳሚ፣ እንዴ ልጄ እንደዚህ አለቻት ቃል? እንዴ?
አዎ።
የት ልትሄድ ነው?
የት መሄድ ይመስልሻል?
የልጅ ልጄን አምጥተህ ልታሳየኝ ነው ብዬ እኮ ነው አይን አይንህን የማየው።
ማስመሰሉ ቢበቃ ይሻላል።
እ? የምን ማስመሰል ነው የምታወራው?
ሁሉን ነገር አውቄዋለሁ። ዋናው በጊዜ ማወቄ ነው።
አልገባኝም። ምኑን ነው ያወቅከው?
እሜ ቆይ እንዴት ልጅሽ ላይ እ?
ቁርስ በልተሃል ወይስ?
አልበላም። እስከ ዛሬ በላሁት ይበቃኝ።
ምን ነካብኝ? የነገረሽ ነገር አለ እንዴ?
ኧረ ምንም አልነገረኝም። ምን እንደሆነ እራሱ አላውቅም። ሰሞኑ ለእኔ እንኳን ጸባዩ ተለዋውጧል።
ጉድ እኮ ነው። እኔ እንደሆንኩኝ የልጅ ልጄን አምጣና አሳየኝ ነው ያልኩት። ሌላ ክፉ ነገር አልተናገርኩትም።
እማዬ የልጅቷን ጉዳይ ምንም ሀሳብ እንዳይገባሽ።
እንዴ እንዴት ሀሳብ አይዘኝም? ልጅ እያለችው ሳላውቃት እንደ አያትነቴ ደግሞ ሳልንከባከባት።
እማዬ ወይ ደግሞ አብረን ሄደን እንድናያት አደርጋለሁ እንጂ እንዲህ እየተጎዳሽማ በጭራሽ አስችሎኝ ዝም አይደለም።
ውይ ውይ የኔ ልጅ እንደው አፈር ስሆንልሽ፣ እንደው ይሄንን ነገር እባክሽን አድርጊልኝ። እሱ እንደሆነ ምንም ነገር ብነግረው እንደው ሊሰማኝ አልቻለም።
ሳሚ እኮ አንቺ ስላልሽውና ስላስጨነቅሽው ነው እንጂ ልጅቷን የሚፈልጋት አይመስለኝም።
ምን? እንዴት ነው ልጁን የማይፈልጋት? የአብራኩ ክፋይ አይደለች እንዴ?
አይ እማዬ፣ ብዙም አታውቂው ነገር አለ። ለነገሩ ተይው፣ ባይነገርሽ ነው የሚሻለው። በዛ በብስጭት አንድ ነገር ብትሆኝብኝስ? ኧረ ተይው የኔ እናት።
ልጅ ያደረገው ነገር አለ እንዴ?
እማዬ እባክሽ አታስጨንቂ። በቃ ተይው ቢቀር ነው የሚሻለው። ሳሚ እንዲያዝንብኝ አልፈልግም።
እንዴ እኔ ለሱ ለምን እነግረዋለሁ?
የልጁ እናት ከዚህ እንድጠፋ ሀገር ለቃ እንድትሄድ ነው የሚፈልገው።
ምን?
ጭራሽ እኮ ልጁን አይኗን ማየት እንኳን አይፈልግም። ውይ ደግሞ እኮ እንዴት እንደምታምር! ወይኔ እማዬ ምን አይነት የምታሳሳ ልጅ እንደሆነች ብታያት።
ሳሚ ነው ይሄንን ያደረገው? ወይኔ አጸደ፣ ሰው እንዴት በልጁ ላይ እንደዚህ ጨካኝ ይሆናል? የት የተማረውን ነው?
እኔማ እኮ ሳሚ ይሄን ጭካኔ ከየት ነው ያመጣው እያልኩኝ ነበር። እማዬ እኔም እኮ ጭንቅ ብሎኛል። በተለይ ደግሞ የእሱን ልጅ በሆዴ ከያዝኩ በኋላ።
ቆይ ልጄን አውቀዋለሁ። በሚስተካከልበት መንገድ አስተካክለዋለሁ። ወይኔ አጸደ።
አይ እማዬ ይሰማል ብለሽ ነው
እንዴ? ወዶ ነው።
ምን ፈልገሽ የመጣሽው?
ይኸውልህ ፍቅር፣ ቤት ድረስ የመጣሁት ሁሉም ነገር ላስረዳ ነው።
ለምንድን ነው የማትተይኝ? ከአንቺ ለመራቅ ስል ሰላሜን ለማግኘት ስል ነው አይደለ የተዘጋ የቤተሰብ ቤት ከፍቼ ገባሁት።
ቆይ ግን ለምንድን ነው ሻቤል የማትረዳኝ? ህይወት እንደሌለ ታውቃለህ አይደል? ህይወቴ አንተም ልጄ ናችሁ።
እሱን ቀድመሽ ነበር ማሰብ የነበረብሽ። ሄደሽ ከሌላ ወንድ ጋር ከመጋደምሽ በፊት ይሄን ማሰብ ነበረብሽ።
እሺ ቢያንስ እንኳን አንድ እድል ስጠኝና ሁሉን ነገር ላስረዳ። ሁሉን ነገር ሰውና እንደገና ልካስ።
እባክሽ እኔና ማማ ሰላም አግኝተናል። አሁን ቤቱን ለቀንሽ መተናል አይደለ? እዛው መኖር ትችያለሽ። እኛን ተይን እባክሽ።
እሺ እኔስ?
ምን አገባኝ እኔ።
እባክህ በቃ አንድ እድል ስጠኝና ሁሉን ነገር ላስረዳ። በእናትህ።
አቤል፣ ለምንድን ነው ግን ልታሳየኝ ያልፈለግከው?
ምክንያቱም አንቺ እሷን ማየት ስለሌለብሽ። እሷ የኔና የኔ ብቻ ናት። ስለ እሷ ልጅ አይመለከትሽም፣ ነግሬሻለሁ።
ደግሞ እሺ ልትሄድ ነው?
ይመለከትሻል? ስለ እኔ ምንም ነገር አይመለከትሽም። እሺ?
አይ ምንም፣ እኔማ በዛው ቁርስ ልስራላችሁ ብዬ ነበረ። ያው እግረ መንገዴንም ማማን አያታለሁ ብዬ ነበር።
ማ እኮ እኔ ነኝ አንቺ የሰራሽው ምግብ ምበላው።
ምን አለበት ምግብ በልተህ እረፍት አድርገህ ብትሄድ።
እረፍትማ ታማኝ ሚስት ላለው ነው። ታማኝ ሚስት ያለው ሰው እኮ ነው የሚያርፈው። እ?
አልገባኝም።
ያደረግሽውን እያንዳንዱን ነገር እንድነግርሽ ፈልገሽ ነው? ትሰሚኛለሽ? ምግብ ሰርቶ ማብላት ከፈለግሽ ሂጂና ውሽማሽን ሰርተሽ አብዪው። እሺ?
ምን? የእኔ አቤል ነው እንደዚህ ያልከው?
የኔ አቤል እንደዚህ ብለሽ ስትጠሪኝ ግን ትንሽ እያታፍሪም? ትንሽ አትሸማቀቂም? ይሄ ሁሉ ጉድ ይዘሽ ቆይ ግን ምን በድዬሽ ነው? ምን አድርጌሽ ነው? እስኪ ንገሪኝ።
አቤልዬ የተፈጠረውን ነገር ነገርኩህ አይደል እንዴ?
በአንቺ የውሸት ሽንገላ የምታለል ከመሰለሽ ተሳስተሻል።
ቆይ እሺ ምን ላድርግ? ሆን ብዬ አላደረግኩትም አይደለ? ፈቅጄ ባላደረግኩት ነገር ቆይ ለምን እንደምትቀጣኝ?
እኔ አንቺን ቢያደርገኝ አንገቴን ደፍቼ ነበር ማናገርሽ። ግን ቆይ ይሄ ሁሉ ዘመን እንዴት መደበቅ እንዴት መያዝ ቻልሽበት? እንዴት ሆነልሽ?
ይኸውልህ አቤልዬ፣ አንተ እንኳን ተረዳኝ። ለልጅ አባትነት ፍቅር እንዳታጎልባት ብዬ ነው።
አሁንም ልጄ ናት። ብዙ ነገር ያየሁባት፣ ፍቅርን የተማርኩባት፣ ማንም ሊነጥቀኝ አይችልም። ለራስሽ ዘኝ። ለልጄ ጥሩ አባት ሆኜ አሁንም እቀጥላለሁ።
ግን
ምንም ግን የለውም። አንቺ ከፈለግሽ የፈለግሽበት መሄድ ትችያለሽ። ልጄን ግን አታገኛትም።
ምን አቤል፣ ቆይ ምንድን ነው የምታወራው?
ስታስቢው እውነቱ ተደብቆ የሚቀር መስሎሽ ነበር?
እኔ ይህ ነገር ይፈጠራል ብዬ አላሰብኩም።
ባይፈጠርማ ልጄ ብሎ ባልመጣ ነበር። ግን ቆይ ይህን የሚያህል ነገር ደብቀሽ ስትኖሪ ትንሽ እንኳን ሕሊና የለሽም? ትንሽ አይከብድሽም?
እባክህን አቤል ይቅርታ አድርግልኝ።
ሰሚኛለሽ? ከዚህ በኋላ በልጄ አንድ ሰው ለመምጣት ቢሞክር አንቺንም ያንንም ሰው ከመግደል ወደ ኋላ አልልም። እመኚኝ ደግሞ አደርገዋለሁ። እሺ?
እንዴ ይህን ቤት ቆይ ማነው ሴቶች ነው የመጣሽው?
ከኔ የምታመልጪ መስሎሽ ነው ቤት የቀየርሽው? እናትሽ ሆድ ብትገቢ እንኳን አታመልጭኝም።
አንቺ ቆይ ያምሻል እንዴ? ከእኔ ምን እንደምትፈልጊው?
የምፈልገውን ታውቂያለሽ። እሱን ደግሞ እስከማገኝ ድረስ መቼም ቢሆን አልተውሽም።
እኔ ደግሞ ነገርኩሽ፣ ሰው መግደል አልፈልግም። ቆይ ግን አንቺ ምን አይነቷ ጨካኝ ሰው ብትሆኚ ነው?
ካልፈለግሽ ሌላ አንድ አማራጭ ብቻ ይኖርሻል። እሱን ደግሞ በግድም ቢሆን ታደርጊዋለሽ።
ማስፈራራትሽ ነው?
አልተዋወቅንም ማለት ነው። ከፈለግ እዚሁ ጸጥ ላደርግሽ እችላለሁ። ከእኔ ጋር እኩል ለመሆን ባትንጠራሪ ጥሩ ነው። እሺ?
ትሰሚኛለሽ? ባለፈው ዕለት ያደረግሽው ነገር አልረሳሁትም። አሁን ግን ባለቤቴ ከመጣ ጥሩ ነገር ስለማይፈጠር ውልቅ በይልኝ።
ለእሱም ቢሆን የምመለስ አይነት ሴት አይደለሁም። እንኳን ለእንዳንቺ አይነቱ ላለው ባል ይቅርና ለስንቱ ጠንካራ የማልበገር አይነት ሴት ነኝ። እሺ?
የራሴ ቁስል ይበቃኛል። የማይመስል ነገር ይዘሽ አትመላለሽብኝ እባክሽን።
ስሚኝ፣ አንድ የመጨረሻ እድል ሰጥሻለሁ። ዲቃላሽን ይዘሽ ከአዲስ አበባ ትሰወሪያለሽ። ካልሆነ ወይስ እኔ እስካሰናብትሽ ትቆያለሽ?
አንቺ ቆይ የማንን ልጅ ዲቃላ ብለሽ የምትሳደቢው?
ኧረ ከባልሽ ውጭ እንደ ደቀልሻት የማላቅ ነው እንደሚመስልሽ?
ትሰሚኛለሽ? አያገባሽም። በማታውቂው ነገር ገብተሽ ደግሞ አትዘባርቂ። እሺ?
ስሚኝ፣ አሁን ከባሌ መራቅ አለብሽ። ዲቃላሽንም ቢሆን ከእሱ አይን ዞር ታደርጊያታለሽ።
ትሰሚኛለሽ? የእኔ ልጅ እንደዚህ ብለሽ የመጣራት መብት የለሽም። አይ ካልሽ ግን ውርደት ነው የሚገጥምሽ። ስለዚህ ቤቴን ለቀሽ ውጪ።
ላደረግሽው ነገር ዋጋ አስከፍልሻለሁ።
ዝም በይ እባክሽ ወደዛ።
እንደውም ከአንቺ ነው እሺ የምጀምረው።
ቃልዬ ምን ሆነሽብኝ ነው?
አይ ምንም አልሆንኩም።
ታዲያ ምንድን ነው ያስለቀሰሽ ቃልዬ? እማዬ በድጋሚ አስቀየመችሽ እንዴ?
አይ እማዬ እንኳን ምንም አላለችኝም።
ቆይ ምን አይነት ክፉ ሰው ብሆን ነው ይህ ሁሉ ሰው የሚጠላኝ?
በጭራሽ አንቺ ክፉ ልትሆኛች። ደግሞ ምን ሆነሽ ነው እንደዚህ ያዘንሽው?
መታችኝ።
ማን የመታሽ?
የድሮ ሚስት ነቻ፣ የልጅህ እናት።
ምን ይሁን ብላ ነው የምትመታሽ?
ልጁ ለሳሚ ታስፈልገዋለች ስላት በጥፊ መታ አዋርዳ ነው የላከችኝ።
እንዲህም ተናንቀናል። ጭራሽ ሚስቴ ላይ እጇን ማንሳት አሳያታለሁ።
ተው በቃ አትናደድ። እማዬ እኮ ለአንዲት ወፍ ዘራሽ ዲቃላ ብለሽ አትድከሚ ብላኝ ነበር።
እማዬ የኔ ልጅ ሰደበች፣ አልተዋወቅንም ማለት ነው።
ውይ ውይ ሳሚ፣ ሳላስበው ነው የተናገርኩት። እባክህን ከእማዬ ጋር እንዳትጣሉ።
አንቺ ደግሞ የዋህነቱን ታበዣዋለሽ። እንዴት ነው ሚስቴ ላይ እጇን አንስታ ዝም እምላት?
እኔ እንደፈረደብኝ ሁሉንም እችለዋለሁ። እባክህን በቃ ተው፣ አንተ አትበሳጭብኝ። እኔ አንተን ለማስደሰት ብዬ እንጂ መሄድ አልነበረብኝም። ትልቅ ጥፋት ነው ያጠፋሁት።
እንዴ ቃል፣ አንቺ ምን አጠፋሽ? ልክ እኮ ነው ያደረግሽው። እሷ ነች እንጂ። አሁን ሄጄ ልኳ ምን እንደሆነ ደግሞ አሳያታል።
ሳሚ፣ አንተ ሳሚ፣ የኔ ሞኝ፣ የኔ የዋህ ባል፣ የኔ ሞኛ ሞኛ አፍቃሪ፣ እንከፍ ሂሳብ ታመጭልኝ።
እዚህ ለምን ልታደርግ መጣ? ቤቱን ማን አሳይቶ ነው? ቆይ እናንተ ስራ ለቄ ልጥፋ? ልታሳብዱኝ ነው እንዴ ሀሳባችሁ?
የኔ ልጅ ሰላም አትይኝም እንዴ?
ማታውቂውን ሰው ሰላም አትበይ ተብያለሁ።
ማን ነው እንደዚህ ያለሽ?
ማሚ ናታ።
ታዲያ እኮ እኔ አባትሽ ነኝ እኮ።
የኔ አባት አባቢ ነው።
አውቃለሁ። ደግሞ ይኸውልሽ እውነተኛውና ትክክለኛው አባትሽ እኔ ነኝ።
ማማዬ ነይ ግቢ። ነይ ቶሎ። አልገባኝም ሳሚ። ቆይ ምን እያደረክ ነው? ለምንድን ነው ቆይ ልጄን የማይረባ ጥያቄ የምትጠይቃት?
እንዴት የምታምር ልጅ ነው ያለችኝ።
ኧረ ዛሬ ነው ልጄ ብለህ የምትመጣው?
እስከ ዛሬ ባለማወቄ እንዴት እንደሚጸጽተኝ ብታውቂ።
ኧረ ጸጸተ። ለማንኛውም ባለቤቴ መምጫው ሰዓት ደርሷል። ካላስቸገርኩ እባክህን ሂድልኝ።
አንቺ ግን ምን አይነት ጨካኝ ሰው ነሽ? እንዴት ከልጄ ታርቂኛለሽ?
ትሰማኛለህ? ያደረግከውን ነገር እያስታወስክ ልቤን ባታቆስለው ደስ ይለኛል። እሺ?
በሰዓቱ ስህተት ቢመስለኝም አሁን ግን ልጄን ሳያት ልክ ነኝ።
ልጅ አትበል እዛ። ቆይ የት የምታውቃትን ልጅ መጠ ነው ዛሬ ልጄ ነን የምትለው?
ልጄ ናት። አሁን ደግሞ የማይካድ በማስረጃ የተደገፈ ነው። እሺ?
ይኸውልህ ሳሚ፣ በፍጹም እንዳታስበው እሺ? ልጄን ከአባቷ መነጠል አትችልም።
የጊዜ ጉዳይ ነው እንጂ ልጄ ደግሞ የኔ መሆኗ የማይቀር ነው።
እባክህን ለምን ሳሚ፣ እባክህን በቃ ይህን ነገር እናቁም።
መብቱ የኔ መሰለኝ። እኔ ደግሞ ከልጄ መራቅ አልፈልግም። ምንም የሐዘኔታ ስሜት የለኝም። ገባሽ? ልጄ ደሜ ናት። ደግሞ ሚስቴ ላይ ላደረግሽው ነገር እቀጣሻለሁ።
ምን ደግሞ እኔ ሚስት ምን አደረግኳት? እራሷ ናት መጣ አስፈራርታኝ ሄደችው አይደል እንዴ?
ዝም በይ ቀጣፊ። ደግሞ ከአንቺም ብሶ ታወሪያለሽ እንዴ?
ትሰማኛለህ ሳሚ፣ እኔ ቀጣፊ አይደለሁም። ደግሞ ቆይ የት የምታውቃትን ልጅ ነው መጣ ዛሬ ልጄ ብለህ የምታወራው?
የአንቺ አጉል ወሬ እውነታውን አይቀይረውም። ልጄን እወስዳታለሁ።
አንተ ግን ቆይ ምንድን ነህ? ጭራሽ ጭራሽ ቤቴ ድረስ መጥተህ ትደነፋለህ።
አዎ፣ ልጄን እስከምወስዳት ድረስ ሁል ጊዜም ቢሆን ቤት እመጣለሁ።
ልጄ አትበል፣ ልጅቷ የኔ ናት። ትሰማለህ? ያንተ መውለድ የኔን አባትነት አይቀይረውም።
ራስን አታታልል። እውነታውን ካሁኑ ብትቀበል ይሻላል።
እንደዚህ ማይረባ ነገር አታውራሽ።
ደግሞ ልንገርህ፣ እሰራልሃለሁ።
ትሰማኛለህ? ሁለተኛ እዚህ ሰፈር ብትመጣ እገልሃለሁ።
እኔ ሳሚ አይደለሁማ፣ አስለቅስሃለሁ።
ጭራሽ ጭራሽ እየጎተትሽ ቤቴ ማምጣት ጀመርሽ።
እኔ አይደለሁኝም፣ እራሱ ነው የመጣው እኮ።
እሱን በኋላ እንነጋገራለን። አሁን ልጄ የት ነው ያለችው? የኔ ውድ ልጅ እንዴት እንደናፈቅሽኝ!
የት ሄደህ ነው?
የኔ ቆንጆ ለአንቺ ቸኮሌት ልገዛልሽ ነዋ። አሁን ቆንጆ ቸኮሌት አምጥቼልሻለሁ፣ ግን ምሳ ከበላሽ በኋላ ነው የሚሰጥሽ። እሺ?
አመሰግናለሁ።
የኔ ቆንጆ ምንም ምንም አይደል። እሺ እሺ፣ የኔ አበባ።
እኔም እወዳለሁ አባዬ። አባዬ።
ወይዬ የኔ ልጅ።
አሁን የመጣው ማን ነው?
ተይው እሺ፣ እሱ ዝም ብሎ ነው። እሺ።
እሱ ግን አባትሽ ነኝ እያለኝ ነው።
በቃ ማማዬ ውስጥ ግቢ እሺ። አሁን እናትሽን ማውራት ነገር አለ።
ይኸውልህ አቤል፣ ቆይ አንድ ጊዜ ላስረዳ። ተረጋጋ አቤል። ይኸውልህ ያልሆነ ውሳኔ እንዳትወስን።
አንቺ ጭራሽ ልጄን አሳልፈሽ ለመስጠት ወስነሻል።
አይ አይደለም።
ታዲያ ምንድን ነው? አሁን አንቄ ሲጥ አድርጌ ሳልገልሽ ንገሪኝ።
ይኸውልህ አቤል፣ ድንገት እኮ ነው የመጣው።
ሆን ብላችሁ ተመሳጥራችሁ የልጄን አይምሮ ለመቀየር ነው አይደለ?
ኧረ አይደለም አቤል፣ እንደምታስበው አይደለም። እንዴት እዚህ እንደመጣው እራሱ እንዳወቀ አላውቅም።
ሰሚኛለሽ? አንቺ የፈለግሽበት መሄድ ትችያለሽ። ልጄን ግን በሙሉ አይንሽ እንድታያት አልፈልግም። እሺ?
አዎ ገብቶኛል። አዎ።
ወይኔ አቤል፣ ልጄንማ ለማንም አልሰጥም። ምን ማድረግ እንዳለብኝ እኔ ራሴ አውቃለሁ። እኔ ራሴ ሁሉም ነገር አስተካክለዋለሁ።
ልጄ ምን ሆነ ነው?
ምንም አልሆንኩም።
እንዴ እንዴት ምንም አልሆንኩም? ፊትህ እኮ ትክክል አይደለም።
ምንም አልሆንኩም አልኩሽ። በቃ ከዚህ በላይ ደግሞ ምንም ነገር እንድጠይቅኝ አልፈልግም።
እንዴ እኔ እናትህን ነው እንደዚህ የምትናገረኝ?
ቆይ ምን በድዬሽ ነው ይሄን ያህል? እኔ ላይ እማዬ፣ እኔ ላይ
ጭራሽ ባንተ ብሶ እኔን እንዲህ ትናገረኛለህ? አንተ ምን አይነት አስተዳደግ ቢኖርህ ነው ልጅ ላይ እንደዚህ የምትጨክነው?
ማ እኔ?
ሳሚ መጣ። የኔ ጌታ ምን ሆነህብኝ ነው የኔ ውድ?
ቃል ምንም አልሆንኩም። አጋጣሚ።
ያቺ ናት አይደል? እኔን እንዳስቀየመችኝ አንተንም አስቀይማ ላከችብኝ አይደል?
እሷስ እኮ አካሌን ነው፣ ሰውነቴን እኮ ነው እንዴ። አለ አይደል እንዴ ውስጤ ጉያ የሆነ ውስጤን የሚጎዳ።
ማን ያስቀየመብኝ? እስኪ እንካ ውሃ ጠጣ፣ ተረጋጋ።
ተይ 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 ተይው፣ እኔ ራሴ ሁሉንም ነገር አስተካክለዋለሁ። አሁን ውስጥ መግባት ነው የምፈልገው። ወይኔ ወይኔ!
እንዴ አየሽው አይደለ? ባሽሙር ሙልጭ አድርጎ ሲናገረኝ።
ማን? ሳሚ ደግሞ ምን አለሽ?
እንዴ ይኸው ውስጤ ቁጭ ብለሽ አቆሰልሽኝ አለኝ እኮ።
አንቺ ነው እማዬ? ኧረ በፈጣሪ ስም ቆይ እንዴት እንዲህ ይላል? በጣም ከባድ ነገር እኮ ነው ይሄ።
ውለታ ይሄ ነው ለእኔ የሚገባኝ ይሄ ነው።
ተረጋጊ በቃ። ምናልባት እኮ እሱ ስሜታዊ ሆኖ ይሆናል እማዬ።
እኔን እናቱን ወልጄ ያቀብኩትን ያጠባሁት እናቱን እኔን እንዲናገረኛል። ወይኔ
ወይ እማዬ፣ እኔ እንዲህ እንድትጨነቂብኝ አልፈልግም። እባክሽን ተረጋጊ የእኔ እናት፣ እባክሽን ተረጋጊ። አይዞሽ በቃ ተይው እሱን። በቃ እንዲህ አትዘኝ እማዬ። በይ በቃ ተነሽና ግቢና እረፍት አድርጊ። ውይ የእኔ እናት አይዞሽ። አውቃ አሁን ገና መስመርሽን ይዘሻል። አሁን እችን የማትረባ አሮጊት አውጥቶ ወደ ጎዳና መስደድ ነው።
እሱ ደግሞ የሳሚ ስራ ይሆናል።
ወይኔ ሳሚ፣ በገዛ እናቴ።
እንዴ ሳሚ፣ ቆይ ምን ሆነህ ነው? ተረጋጋ እንጂ። እናትህ እዛ እሳት ለብሳለች፣ አንተ ደግሞ እዚህ።
እንዴ ምንድን ነው እሷ ደግሞ እዛ እሳት የምትለብሰው? እኔ ተበዳዩ እዚህ እያለሁ እሷ ምን ልሁን ነው የምትለው?
እሱን እንኳን ተወው።
እንዴ ምን ብላሽ ነው?
አይ ተወው ሳሚ፣ እሱ እንኳን ምንም አይጠቅምም።
እናቴ ሊያውም እኔ ላይ ጭራሽ ልጄን ወፍ ዘራሽ። ወይኔ ለአይኔ ነው ያስጠላች፣ ለአይኔ።
ሆ አሁን ያለችውን ብትሰማማ ምን ልትሆን ነበር?
ደግሞ ምን አለች?
ቶ ቶ ቶ ቶ አሁን ነገር ማጋጋል ነው የሚሆንብኝ። እሱን ተወውና በቃ አረፍ እንበል እንተኛ።
ምን አለች ንገሪኝ።
ሳሚዬ አሁን አርፈን እንተኛ። እኔ በሰላም እርፍ እንድንል ነው የምፈልገው። ደግሞ ይህንን ሰምተህ በዚህ ሌሊት ከቤት ልታባረራቸው ነው?
ይህን ያክል ክፉ ነገር ተናግራኛለች።
ውይ እስኪ በቃ አታስጨንቀኝ። እኔ ከእናት ጋር በፍቅር እንድትሆኑ እንጂ ጥል ውስጥ እንድትገቡ አልፈልግም።
ቃል እያበሳጨሽኝ ነው። ምንድን ነው ያለችሽ? ንገሪኝ።
ቆይ አሁን ይሄ ምን ተብሎ ይነገራል? ለሰሚውም እኮ ግራ ነው። እንዲህ በውስጣችሁ እንደተቀያየማችሁ በጭራሽ አላወቅኩም ነበር። ቆይ ከዚህ በፊት አስቀይማት ነበር እንዴ?
እንዴ ማን? እማዬን? እኔ አንድም ቀን እንኳን አስከፍቻት አላውቅም።
እና ለምንድን ነው ሳሚን ከምወልድ ማህፀኔ ደርቆ በቀረ ያለችው?
ምን እንደዚህ አለች? ከዚች ጋር ነው አብሬ የኖርኩት።
ሳሚ ተረጋጋ። እኔ እኮ ችግር እንድትፈጥር አይደለም የነገርኩ።
የማደርገውን እኔ አውቃለሁ።
ቆይ ምን ልታደርግ ነው?
ከነጓዟ ጠቅልዬ ጎዳና ላይ እንድትበሰብስ ነው ማደርጋት።
ቆይ እንደሱ አይደለም። መጀመሪያ ተረጋጋ።
ምንድን ነው የምትይኝ?
አሁን እንተኛና ነገ እናስብበታለን። መለያየትም ከፈለጋችሁ በስነ ስርዓቱ ተነጋግራችሁ መለያየት። ከዚህ ራቅ ያለ ሀገር ቤት ተከራይተህ ትልካታለህ። ደግሞም እንደዛ ነው መሆን ያለበት።
ወይኔ ሳሚ፣ እንደዚህ ተጨካክነናል። ጭራሽ እዚህ ድረስም ተደራርሰናል።
ሳሚ በቃ አሁን ተረጋጋ። አሁን ልብስን ቀይርና በቃ እንተኛ።
አንቺ ነሽ የፈለግሽ?
አዎ እኔ ነኝ የፈለግኩት።
ለምን ፈለግሽ? ደግሞ አንቺ ማን ነሽ?
ቃል እባላለሁ። የልጅ አባት ሚስት ነኝ።
ኦ አማላጅ መሆኑን አንቺን የላከው? ሰሚኛለሽ? ከዚህ በኋላ የልጅ አጠገብ የሚደርስ ከሆነ እንደ ትላንቱ በቀላሉ መፋታው እንዳይመስለው። እሺ?
አይ እኔ እንኳን ለሱ አልነበረም አመጣጤ።
እና ምን ፈልገሽ ነው?
ልጅህን እንዴት ማዳን እንዳለብህ ልነግርህ ነው።
አልገባኝም። ምን ለማለት ፈልገሽ ነው?
እኔ የሳሚ ልጅ መቼም ወደኛ ቤት እንድትመጣ አልፈልግም።
እሱ መቼም መቼም ቢሆን አይሆንም። እሺ?
እንደዛ እንኳን አትበል። ህጉ እንደሆነ ለሳሚ ነው የሚፈርደው። ይሄንን ደግሞ ማወቅ አለብን።
አንቺ ማን ስለሆንሽ ነው እንደዚህ የምትናገሪው?
ልቀቀኝ። ተረጋጋና በሚጠቅም ነገር ላይ ብናወራ አይሻልም?
በጣም ጥሩ። አሁን ጊዜ የለኝም። ቶሎ ተናገሪና ልሂድበት።
ሳሚ ልጅህን ለመንጠቅ ወስኗል። በዛ ላይ
በዛ ላይ ምን?
ሚስትህንም።
ሚስቴ ምን?
እሷን ካየ በኋላ ከኔ ጋር ራሱ አድርጋ ለይተናል። ሀሳቡ እንዳለ ሚስት ላይ ነው ያለው።
አሁን የት ነው ያለው?
ይሄ ብቻ መስሎ ነው? እርጉዝ እንደሆንኩ እያወቀ ራሱ አስወርጀዋለኝ። እኔ እንደሆንኩ ሚስት አግኝቻለሁ አለኝ። እናቱ ደግሞ ያንተ ሚስት እንዲያገባ አሳምነዋለች።
የት ነው ያለው? አሁን ያለበትን ቦታ ብቻ ንገሪኝ።
ተው፣ እኔ እንድትገሉ አልፈልግም።
ሰሚኛለሽ? ለዛውም አንጠልጥዬ ነው የምገለው። ይኸውልሽ አሁን ከአንቺ ሳልጀምር የት እንዳለ ንገሪኝ።
ቤት ነው ያለው መሰለኝ።
በጣም ጥሩ። ማን እንደሆንኩ አሳየዋለሁ።
ብራቮ ቃል። አሁን ነገሩ በደንብ አድርገሽ አቀጣጠልሽ።
ተረጋጋ እስኪ።
እመነኝ፣ ግንባርህን ነው መታው። በአንድ አይኔ በልጄ ነው የመጣኸው። እገልሃለሁ፣ እገልሃለሁ።